ይህ የኢትዮጵያ ቴሌቪዥን ነው።
ሰላም፣ እንዴት አምሽታችኋል? የተወደዳችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። የኢቲቪ 57 ዜናችን ሶስተኛው ምዕራፍ ላይ ደርሷል። የዚህኛው ምዕራፍ አበይት ጉዳዮች እናስቀድም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የሚከበረውን የመስቀል ደመራ በዓልን በደማቅ ስነ ስርዓት ለማክበር ቅድመ ዝግጅቶች መጠናቀቃቸውን ቤተክርስቲያኒቱ ገለጸች። የኢትዮጵያን የባህር በር የማግኘት መብት ለማሳካት ዲፕሎማሲያዊ፣ ሕጋዊና ሰላማዊ መንገዶችን እንደምትከተል ተገለጸ። ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያ በቀጠናው ያላትን የኃይል ሚዛን እንደሚያስጠብቅ ተገለጸ። ከውጭ አውሮፓውያን ለፍልስጤም መንግስት የሰጡትን እውቅና ተከትሎ በአጸፋው እስራኤል ዌስት ባንክን እንዳትጠቀልል ማስጠንቀቋን ብሪታንያ አስታወቀች። በስፖርት ዘገባችን በፈረንሳዊ የእግር ኳስ መጽሔት ፍራንስ ፉትቦል አዘጋጅነት የሚካሄደው የ2025ቱ የባሎንዶር ሽልማት ስነ ስርዓት ዛሬ ምሽት ለ69ኛ ጊዜ በፓሪስ ይደረጋል። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ሁኑ ተመልካቾቻችን። ዛሬ በኢቲቪ 57 በአጀንዳነት የምናነሳው ጉዳይ ኢትዮጵያ የባህር በር የማግኘት ፍላጎቷን ለማሳካት የምትከተላቸውን ዲፕሎማሲያዊ፣ ሕጋዊና ሰላማዊ መንገዶችን እንዴት እየተጓዘችባቸው ነው የሚለውን ጉዳይ ይሆናል። ለዚህ ደግሞ በቀጥታ መስመር እንግዳ ጋብዘን ተጨማሪ ማብራሪያ እንጠይቃለን። የታሪክ መምህርና ተመራማሪ የሆኑት አቶ በለጠ ሲጌቦ በቀጥታ መስመር ላይ ይገኛሉ። ቆየት ብለን ማብራሪያዎችን እየጠየቅን ከሳቸው ጋር ቆይታ እናደርጋለን። አብራችሁን ሁኑ።
መደመር ጽንሰ ሀሳቡ የመጨመር ለውጥ ፍልስፍና ነው።
ፈተናዎቻችን የፈጠሩብን ዕዳ በአንድ በኩል፣ ለነገ ትውልድ ያለብን ኃላፊነት ደግሞ በሌላ በኩል ቆሟል።
አሁን ደግሞ አቶ ዘሪሁን እንስማ፣ እሳቸውን እንስማ።
የአባይ ልጅ ውሃ ጠማው ለምንስ ጠማው ብሎ የሚጠይቁ
ሀገራችን እዚህ ላለችበት ሁኔታ ሁሉም የራሱ አስተዋጽኦ አድርጓል።
አንድ ዝም ብሎ ወሳኝ ጥያቄ አለ፣ አንድ ትክክለኛ መልስ አለ ብለን አንሄድም። Multiplicity of narrative ያስፈልጋል።
አሁን የምናውቃት ኢትዮጵያ የአስተሳሰብ የተባለው ችግር በእርግጥስ የሚታይባት ናት ወይ?
ስርዓት ተቋም እንዲገነባ አይፈልጉም። ምክንያቱም የተገነባ ስርዓትና ተቋም ስልጣንን ይቀማል።
ይሄ አስተሳሰባዊ እጥረት ይታያል ካልሽ እኛን መመልከት ነው። እኛ የኢትዮጵያ ልሂቃን
ሀሳብ አልባነት ከሙስና ጋር የተያያዘ ነው፣ ከዘረፋ ጋር የተያያዘ ነው።
የአራቱ መጽሐፍት ወግ ምንድን ናቸው? ትስስራቸውስ፣ ሚናቸውስ ብለን ብንጠይቅ ምን ልንል እንችላለን?
Look ሌሎች ሀገር የደረሱበት፣ እኛ ሁሉም ነገር እኮ አለ፣ and yet እዛው ተኝተናል እና መቆጨት አለብን።
ከዓለም ጋር እንድንተላለፍ ያደረገን ጥያቄ ምንድን ነው ይላል።
በራችንን ዘግተን አላየንም አልሰማንም አንበል።
የሚሻለው ከበሽታው ተነስቶ ሰውየውን ማየት ነው ወይስ ከሰውየው ሕይወት ተነስቶ በሽታውን ማየት ነው?
ተመልካቾቻችን፣ በጠቅላይ ሚኒስትር አብይ አህመድ የመደመር መንግስት መጽሐፍ ላይ ትኩረቱን አድርጎ የመደመር ወግ በሚል ርዕስ የተካሄደውን ውይይት ዛሬ ምሽት ከ3 ሰዓት ጀምሮ በኢቲቪ ዜና ቻናል፣ በዶት ስትሪም አማራጮቻችን እንዲሁም በኢቢሲ ዲጂታል አማራጮች ሁሉ እንድትከታተሉ ዛሬ ምሽት ከ3 ሰዓት ጀምሮ በአክብሮት እንጋብዛችኋለን። ወደ አጀንዳ ዘገባችን ነው የምናልፈው።
የኢትዮጵያን የባህር በር የማግኘት መብት ለማሳካት ዲፕሎማሲያዊ፣ ሕጋዊና ሰላማዊ መንገዶችን ሀገሪቱ እንደምትከተል ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ ሲገልጹ ተሰምተዋል። የባህር በር የዓለም የንግድ መተላለፊያ፣ የሰላምና ደህንነት ማስጠበቂያ ማዕከል በመሆኑ ኢትዮጵያ በጋራ ተጠቃሚነት ላይ የተመሰረተው ፍትሐዊ ጥያቄዋ መመለስ አለባትም ብለዋል ጠቅላይ ሚኒስትር አብይ አህመድ። ሙሐመድ አልቃድር ተጨማሪ ዘገባ አሰናድቷል።
በማንኛውም ሕግ በማንኛውም የሀገር ልምምድ ኢትዮጵያ ይገባታል። ብዙዎች እኮ ነውር ነው ይላሉ። 120 ሚሊዮን ሕዝብ መቆለፍ ነውር ነው ይላሉ። አንዳንድ የተገዙ ኢትዮጵያውያን ባይገባቸውም ወይኛ ወይ ልጆቻችን ያሳኩታል፣ ጥርጣሬ የለውም። ለኢትዮጵያ ማዋጣት በሰላም በሰጥቶ መቀበል አብሮ ማደግ ነው።
የኢትዮጵያ የባህር በር ጥያቄ የተዳፈነ እሳት ሆኖ ለረጅም ዓመታት ቆየ። በዚህም ኢትዮጵያና ዜጎቿ የባህር በር የተዘጋባቸው ሆነው ከባድ ዋጋን ከፈሉ። ኢትዮጵያ መገኛዋ የአፍሪካ ቀንድ ቀጠናና የሀያላን ሀገሮች የጂኦፖለቲካ የጂኦ ኢኮኖሚ ፉክክር ሰለባና መናኸሪያ ላለመሆን የባህር በር ለኢትዮጵያ የብሔራዊ ጥቅም አካል ያደርገዋል። ለኢትዮጵያ በቅርብ ርቀት ላይ የሚገኘው የቀይ ባህር ቀጠና አሁን ላይ የዓለም የንግድ መተላለፊያ፣ የሰላምና ደህንነት ማስጠበቂያ ማዕከል ሆኗል። ይህንን መተላለፊያ ኢትዮጵያ በሰላማዊ መንገድና በዓለም አቀፍ ሕግ እውን ለማድረግ እየሰራች ትገኛለች።
በኢትዮጵያና በህንድ መካከል ድልድይ እንጂ ዳገት አልነበረም። በታሪካችን በርካታ ነገሮቻችን ይተሳሰራሉ። ዛሬ የኛ የሆነውን ቀይ ባህር መልሶ ለመጠየቅ የሚሰጋ የሚጠራጠር ትውልድ መፈጠሩ የስነ ልቦና ስብራት አካል ነው። አንችልም ብሎ ነው የሚያስበው። እኔ ላረጋግጥላችሁ እወዳለሁ፣ ኢትዮጵያ ትችላለች። የዛሬ 155 ዓመት Suez Canal በጀግኖች ልጆቻቸው መስዋዕትነት ያሳኩ ሰዎች ዛሬ እፎይ ብለው በአመት በትንሹ 10 ቢሊዮን ዶላር ላፍ ያደርጋሉ። ኢትዮጵያን የሚያክል ሀገር encapsulated ሆና ለልጆቻችን መሸጋገር አለበት ብሎ ማመን ተገቢ እሳቤ አይደለም። ይህን ለማሳካት ውጊያ፣ ግጭት ያስፈልጋል ብለን አናምንም።
ቀይ ባህር የባለቤትነት ድርሻ የነበራትና አሁንም እጅግ ለቀረበችበት የቀይ ባህር ቀጠና ኢትዮጵያ ይህንን ጉዳይ ከዳር ሆኖ መመልከት የማይቻላት ነው። በርካታ ሀገራት የፖለቲካና ኢኮኖሚያዊ ብሎም የሰላምና ደህንነት ጉዳያቸውን የሚከውኑበት የቀይ ባህር ለኢትዮጵያም የባህር በር ፍላጎቷን ለማሳካት አይነተኛው ቦታ ነው።
በሰላም በዓለም ሕግ መሰረት ኢትዮጵያን ከዘጋት በርና ድሃ ካስባላት መጠሪያዋ መገላገል አለባት ብለን ስለምናምን በየትኛውም መድረክ ለመነጋገር የሚፈቅድ አካል ካለ እጃችን ከምን ጊዜውም በላይ የተዘረጋ ነው። ነገር ግን ኢትዮጵያ የጂኦግራፊ እስረኛ ሆኗ ለዘላለም ትኖራለች ብሎ የሚያስብ ኢትዮጵያዊ ካለ እርሱ የሞተ ነው። ሰላም ታስቀድማለች፣ ድህነትን ትፋለማለች፣ መውጫ መግቢያ በሯን ታበጃለች። ይህ አይቀሬ ጉዳይ መሆኑን ተገንዝበው ወንድም እህቶቻችን በፈጠነ ጊዜ ለድርድር ራሳቸውን ዝግጁ እንዲያደርጉ ማድረግ ነው።
በርካታ ሀገራት የፖለቲካና ኢኮኖሚ ብሎም የሰላምና ደህንነት ጉዳይ የሆነው ቀይ ባህር ለኢትዮጵያ የባህር ፍላጎትን ለማሳካት አይነተኛው ቦታ ነው። ኢትዮጵያ 120 ሚሊዮንን የተሻገረ የሕዝብ ቁጥር ባለቤት ከመሆኗ ጋር እድገቷ ተደምሮ የባህር በር ባለቤትነት ጥያቄዋን ፍትሐዊ ያደርገዋል። ሀያላን ሀገራት ባህር አቋርጠው የቀይ ባህር ሲጠቀሙ ብሔራዊ ጥቅማቸውን ለማስጠበቅ ትልቅ እገዛንም ለማግኘት እንደሆነ ይነሳል። ኢትዮጵያም በቀይ ባህር ቀጠና ላይ በኢኮኖሚ ተጠቃሚ ለመሆን የባህር በር ጥያቄዋ ተገቢ ይሆናል።
የመደመር መንግስት እንደ አንድ የኢኮኖሚ መሰረተ ልማት ሊያሳካቸው ከሚተጋባቸው ዘርፎች አንዱ በኢኮኖሚው እድገት ልክ የሆነ የራስ ወደብ እንዲኖር ማድረግ መሆኑን ጠቅላይ ሚኒስትር አብይ አህመድ በመጽሐፋቸው አንስተዋል። እንደ መደመር መንግስት መጽሐፍ ትንታኔ የወደብ አለመኖር የኢትዮጵያ እድገት እንቅፋት ከሆኑ ምክንያቶች አንዱ ነው። የመደመር መንግስትም ለወደብ እጦት ችግር መፍትሄ ለማግኘት እንደሚተጋ ያስቀምጣል። ኢትዮጵያ በምትገነባው ኢኮኖሚ ልክ የሆነ ወደብ ማግኘት እንዳለባትም በመጽሐፉ ላይ ይገልጻሉ። ወደቡ ከኢትዮጵያ የጸጥታና ደህንነት እንቅስቃሴዎች ጋር የተያያዘ መሆኑም በመጽሐፉ ተነስቷል። ዘገባው የሪፖርተራችን ሙሉ ግርማይ ነው። ተመልካቾቻችን፣ ይህንኑ ጉዳይ በተመለከተ ለተጨማሪ ማብራሪያ እንግዳ ጋብዘናል። እንግዳችን በቀጥታ መስመር ላይ ነው የሚገኙት። የታሪክ መምህርና ተመራማሪ የሆኑት አቶ በለጠ ሴጌቦ እንግዳችን ናቸው። ከሐዋሳ ስቱዲዮ በቀጥታ መስመር ላይ ያሉ፣ ከእሳቸው ጋር ይህንኑ ጉዳይ በተመለከተ ጥቂት ቆይታ እናደርጋለን። እጅግ አድርገን ነው የምናመሰግነው አቶ በለጠ። ቀደም ሲል እያነሳን ነበር፣ አዲሱ የጠቅላይ ሚኒስትር አብይ አህመድ የመደመር መንግስት መጽሐፍ ጠንካራ የሆነ ተደማሪ መንግስት የትውልድ ጥያቄዎችን ለማሳካት እንደሚሰራ ይገልጻል። በዚህም ደግሞ እስካሁን ድረስ የትውልድ ጥያቄ የሆኑ ጉዳዮች ላይ መንግስት እየሰራ መሆኑን ያነሳሉና ዋነኛው ደግሞ ጥያቄ ከሚባሉት መካከል አንዱ የባህር በር ጥያቄ እንደሆነ ይነሳል። መንግስት ይሄንን ለማሳካት እየሰራ ስለሆነ ለትውልዱ ምላሽ ለማሰጠት በዚህ በባህር በር ጉዳይ ላይ ምንድን ነው መደረግ ያለበት ብለው ያስባሉ እርስዎ?
እሺ፣ አመሰግናለሁ። አዎ፣ ጥያቄው ተገቢና አንገብጋቢ ጊዜና ወቅት ላይ ያለንበት ሁኔታዎች እንዳሉ የጠቅላይ ሚኒስትሩ መጽሐፍ በመደመር እንዳስቀመጠውና እንደጠቀሰው የትውልዱ ይሄን ለመስጠት፣ ይሄን ምላሽ ለመስጠት ትልቅ አስተዋጽኦ አለው ብዬ አስባለሁ። ትውልዱ ደግሞ የባህር በርን ማግኘት አለበት፣ የባህር በር ተጠቃሚ መሆን አለብን የሚለው እንደ ሀገር ነውና እኛ የተፈጥሮ ሀብታችንን ከመጠቀም angle የአባይ ግድብን በቅርቡ አስመርቀን ሁላችንም ደስታችንን በዋናነት እያጣጠምን እንገኛለን። ቀጣይ ደግሞ ኢትዮጵያ እይታዋንና አይኖቿን ህዝቦቿ፣ ወጣቱ፣ ትውልዱ ሁሉ ወዴት እያደረገ ነው ያለው ብሎ ማሰብ በጣም በዋናነት ወቅታዊና አንገብጋቢ ጉዳይ ሆኗል። ያ ደግሞ የባህር በር ነው። የባህር በራችንን ደግሞ ጥያቄ ለመመለስ አንግቦ የተነሳበት ሁኔታዎች አሉ። መንግስት እንደ መንግስት ይሄን ደግሞ ከህዝቡ ጋር አጣጥሞ አንድ ላይ አቻችሎ ለመሄድ ደግሞ ብዙ ስራዎችን ይጠብቃልና ይሄን ለማከናወን እየተሰራ ያለውን ስራ ደግሞ ህዝቡ በጋራ ሆኖ የሚደግፍበት ሁኔታዎች ስላሉ መንግስት ይሄን ማከናወን እንዳለበት፣ ይሄን መተግበር እንዳለበት፣ የህዝቡን ደግሞ የብዙ ዓመት ቁጭት ለመመለስ፣ የታሪክ ቁጭት፣ የሃይማኖት ቁጭትን ለመመለስ የባህር በር ባለቤት ኢትዮጵያ መሆን አለባት ተብሎ እየተካሄደ እየተሰራ ያለበት ሁኔታዎች አሉ። የሃይማኖት ጥያቄ ነው ስልሽ ኢትዮጵያ ክርስትናም እስልምናም የገባበት በባህር በር ነው። ስልጣኔያችንም ያደገበት፣ የኢትዮጵያ አያት ቅድመ አያቶቻችን ደማቸውን አጥንታቸውን የከሰከሱበት የቀይ ባህር አካባቢ የባህር በር ነው። ከባህር በር ኢትዮጵያን ለማሸሽ የተደረጉ ብዙ ነገሮች አሉና አያት ቅድመ አያቶቻችን ከባህር በር አንሸሽም ብሎ ደማቸውን አጥንታቸውን ከስክሰዋል። በታሪክ አጋጣሚ ከዛ ሸሽተናል። ያም ደግሞ በታሪክ አጋጣሚ ለመመለስ ትውልዱ ጥያቄ እያነሳ ነው። የትውልዱን ጥያቄ ደግሞ ወደፊት አምጥተዋል ጠቅላይ ሚኒስትር። ይሄን ጠቅላይ ሚኒስትር ያመጡትን ደግሞ በጋራ ሆነ በአንድነት ሆነን ተባብረን ተጋግዘን በዲፕሎማሲ በሰላማዊ መንገድ የምንጠይቀው ጥያቄ ተገቢ ነው ብዬ አስባለሁ። ይሄን አካሄድ እየሄድንበት ያለው በዲፕሎማሲ ከሀገር ውስጥም ከሀገር ውጭም ያሉት ተጠናክረን ከቀጠልን ጥያቄውን ለመመለስ፣ የትውልዱን ጥያቄ ለመመለስ በቅርብ ይሆናል ብዬ ተስፋ አደርጋለሁ።
መልካም። በሌላ በኩል ደግሞ የኢትዮጵያ የፖለቲካ ኢኮኖሚ እሳቤ የሆነው የመደመር መንግስት የጋራ ህልም ተደርጎ የሚቆጠረው በተለይ ለብሔራዊ ጥቅም በትብብርና በአንድነት መቆምን ይጠቅሳል። ከዚህ አኳያ አሁን ያለው ትውልድ የባህር በር ጥያቄን የኢትዮጵያውያን የብሔራዊ ጥቅም ጉዳይ አድርጎ የዚህ ማጠንጠኛ ማድረግ እንዳለበት ይታሰባል። ከዚህ አኳያ ከትውልዱ ምንድን ነው የሚጠበቀው?
ከትውልዱ ብዙ የሚጠበቅ ነገር አለ። አንደኛ ትውልዱ የባህር በር ጥያቄን ብሔራዊ መዝሙር አድርጎ መዘመር አለበት ብዬ አስባለሁ። የትውልዱ ጥያቄ በዋናነት ብዙ ጥያቄዎች አሉ። አንዳንዴ የስራ አጥነት ጥያቄዎች አሉ። እንደ ሀገራችን ብዙ ከፍተኛ ዩኒቨርሲቲዎች አሉ። እነዚህ ዩኒቨርሲቲዎች የሚያመርቱ ትውልድ ነው። ትውልዱ ሲወጣ ደግሞ ስራ ይፈልጋል። ስራ ደግሞ የሚገኝበት የተለያዩ ሴክተሮች ቢኖሩም አንደኛው የባህር በር ደግሞ እነዚህ ነገሮችን ይቀርፋልና ያቀላል ብለን የምናስብበት ሁኔታዎች ስላሉ ትውልዱ የብሔራዊ እሳቤ አድርጎ ባህል በዋናነት የባህር በር ብሔራዊ እሳቤ ነው፣ የህልውና ጉዳይ ነው። ከህልውና አልፎ ደግሞ የኦክሲጅን የመተንፈስና ያለመተንፈስ የመኖርና ያለመኖር ጉዳይ አድርጎ የኦክሲጅን ጉዳይ አድርጎ ነው። ከህልውና በተሻለ ከህልውና የተሻለ አድርጎ ማሰብ አለበት ትውልዱ። ለዛ ትውልዱ በትምህርት በዋናነት በጥናት እንደዚሁም በተለያየ አካባቢ ቦታ ላይ የባህር በርን ጉዳይ የኔ ጉዳይ ነው፣ የራሴ ጉዳይ ነው አድርጎ ከመንግስት ባሻገር መንግስት የመንግስትን ስራ፣ ህዝቡ የህዝቡን ስራ፣ ትውልዱ ደግሞ የባህር በር ጉዳይ በዋናነት ቅድም እንዳልኩሽ በተለያየ ነገር ከኢትዮጵያ ጋር የተላበሰ ማንነታችን ነው የባህር በርና ብዙ ነገር ያጠንበት ቁጭታችን ነውና ለዚህ ቁጭት አንድነቱን ማጠናከር አለበት ትውልዱ። የውስጥ አንድነትና የውስጥ ሰላም የውጭን አንድነትና በዋናነት የውጭን ወራሪዎች የውጭን ችግሮችን የሚቀርፍበት ሁኔታዎች ስላሉ የኢትዮጵያ አንድነቷን የሚያስጠብቅ ትውልድ መኖር አለበት። የውስጧን የኢትዮጵያን ሰላም መጠበቅ አለበት። መንግስትን የሚሰማ ትውልድ መሆን አለበት። መንግስትና ህዝብ የሚደማመጥ ትውልድ ሆኖ ከቀጠሉ ውጤታማ እንደምንሆን ስለማስብ ይሄ የባህር በርን ህዝቡ የራሱ ብሔራዊ መዝሙር አድርጎ የህልውና ጉዳይ አድርጎ ወጣቱ ትውልዱ በዛ ደረጃ ከሄደ ጉዳዩ በቅርብ ውጤታማ ይሆናል ብለን እናስባለን። ከተደማመጥን፣ ከተሳሰብን፣ ሃይማኖት፣ የሃይማኖት ተቋማት፣ የፖለቲካ ፓርቲዎች በፖለቲካ ፓርቲዎች ልዩነት ሳይፈጥሩ በአንድነት ከቆምን፣ የራሳችን አድርገን የሁላችንም ጉዳይ ሀገራዊ ጉዳይ ነው አድርገን ውጤታማ ካደረግነው በቅርቡ ውጤታ እናመጣለን ብዬ ተስፋ አደርጋለሁ።
መልካም። አቶ በለጠ፣ ምናልባት ኢትዮጵያ በታሪኳ የባህር በር አልባ የሆነችው በቅርብ ዓመታት እንደሆነ ይታወቃል እና ከዚህ አኳያ ታሪክን መሰረት በማድረግ የባህር በርን መልሳ ልታገኝበት የምትችለው እድል እስከምን ድረስ ነው ይላሉ?
እንዳልሽው ጥያቄው ተገቢ ነው። እኛ ያጠነው በኢትዮጵያ በተፈጥሮ አይደለም land locked የሆነችውና እኛ በታሪክ አጋጣሚ ያጠነውና የፖለቲካ ውሳኔዎች ናቸውና በሽግግር መንግስት ያጠነውን ነው። በዋናነት የራሳችን የሆነ ህገ መንግስት በሰዓቱም አልነበረም። በህግና በስርዓት ያጠንበት ሁኔታዎች አይደሉም። በአንዳንድ በፖለቲካና በተለያየ ሸፍጦች ያጠንበት ሁኔታዎች እንደሆነ በታሪክ አጋጣሚ የምናየው ነው። ትላንት ነው በዋናነት የዛሬ 30 ምናምን ዓመት ያጠነው ነው እና ይሄኛው ደግሞ በታሪክ አጋጣሚ ኢትዮጵያ የቀይ ባህር ባለቤት ናት። ከአክሱም ጀምሮ እስካሁን ድረስ ባለንበት ሂደት ኢትዮጵያና ቀይ ባህር፣ ኢትዮጵያና አክሱም፣ ኢትዮጵያና ዜላ እየተባለ ብዙ ቴክኖሎጂያችን፣ ብዙ ታሪካችን፣ ብዙ ሃይማኖታችን ከዛ ጋር ትስስር ያለበት ሁኔታዎች አሉና በታሪክ አጋጣሚ ያተናል። በታሪክ አጋጣሚ የምናገኝበት አለ። ይሄ ደግሞ የተባበሩት መንግስታት በዋናነት በተለያየ ህገ መንግስታቸው አንቀጽ 69 ከ1 እስከ 5 ድረስ ያለው የሚደነግግበት ሁኔታዎች አሉ። ከ60ና እስከ 42 ኪሎ ሜትር ርቀን በማንገኝበት በባህር የቀይ ባህር ለኢትዮጵያ እስከ ከ40 እስከ 60 ካለው ባለው ኪሎ ሜትር ነው። ከአዲስ አበባ ካየሽው እስከ 600 ኪሎ ሜትር ነው። በዚህ difference ከባህር ርቃ ያለች የዓለማችን ሀገር ብቸኛው ሀገር ኢትዮጵያ ናት እና ይሄኛው ደግሞ በታሪክ አጋጣሚ ወደ ተለያዩ የዓለም መንግስታት ራሱ ፍርድ ቤቶች ይዘን ብንሄድ የምናሸንፍበት ሂደቶች ሁኔታዎች አሉ። በታሪክ አጋጣሚ ተሸፍኖ የነበረበት ነው። ያ አቧራ ተነስቷል። ይህን አቧራ ደግሞ አራግፈን ሁላችንም በህግና በስርዓት በዲፕሎማሲያዊ አካሄድ ህጉን ይዘን ታሪክን ይዘን ከሄድን የምናሸንፍበት ሁኔታዎች ይኖራሉ። ይሄን ደግሞ ዓለምም የሚያየው ነው። እውነትም ያለን ነገር ስለሆነ እውነትን ይዘን ታሪክን ይዘን ሀቅን ይዘን ከታገልን እናሸንፋለን። በዚሁ አጋጣሚ እግዚአብሔርም ይረዳናል፣ ይደግፈናል። እውነት ይዘን እየታገልን ስለሆነ ይሄኛው ደግሞ በታሪክ አጋጣሚ ሊያሳጣን የሚችል ምንም አይነት ታሪካዊ ground የለም፣ ፖለቲካዊ ground የለም።
መልካም፣
ያለው አማራጭ ዲፕሎማሲያችንን ማጠንከር ነው። ሰላም እየጠየቅን በፍቅርና በአንድነት ተጋግዘን እናድጋለን ብሎ ዲፕሎማሲያችንን ካጠነከርን በታሪክ አጋጣሚ ውጤታማ እንሆናለን ብዬ ተስፋ አደርጋለሁ።
እናመሰግናለን በጣም አቶ በለጠ ሴጌቦ የታሪክ መምህርና ተመራማሪ በቀጥታ መስመር ከሐዋሳ ስቱዲዮ ለሰጡን ማብራሪያ ለጊዜዎት መልካም ምሽት ይሁንልዎ።
አመሰግናለሁ። Thank you.
ለአዲስ ዓመት ከውጭ አገራት በኢትዮ ዳይሬክት፣ በካሽጎና ፋስት ፔ በቀጥታ ወደ ባንክ ሂሳቡ ሲላክሎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ከባንካችን ገንዘብ ሲቀበሉ በእያንዳንዱ $1 ከዕለቱ ምንዛሪ ዋጋ በተጨማሪ 10 ብር አክለን መልካም ምኞታችንን እንገልጻለን። አዲሱ ዓመት ምኞታችሁ የሚሳካበት፣ በአዳዲስ ዕድሎችና በብዙ በረከት የተሞላ ይሁንላችሁ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ያ ገደል፣ ያ ያልተመቸ ቦታ፣ ያ የብዙ ሻንቴዎችና ቆሻሻዎች መጠራቀሚያ የነበረ ቦታ አሁን የተፈጠረበት ውበት space ኡን እኮ አልፈጠርነውም፣ space ኡ ነበረ። እንዴት አድርገን ነው ያን space ያየነው የሚለው ምናባዊ እይታ difference ያመላክታል። የሀገርን ገጽና ምልከታ መቀየር። ያ riverside ሲሰራ ቢያንስ በየሳምንቱ በጣም በርካታ ሰዎች ጉንፋን ይዛቸው ነበር። መተላለፍ አትችልም። በጣም ከፍተኛ ሽታ ነው ያለው። የኛ ወንዞች እንኳን ጎናቸውን ስራ ልሰራ ቀርቶ በመኪና እንኳን ስትሻገር ያው ያውቀዋል ሰው። ለምን ከእያንዳንዱ ቤት ፍሳሽ ወደ ውሃ ነው የሚገባው። ያንን sewerage drainage ሰርቶ እነዛ ቆሻሻዎች በራሳቸው ቻናል እንዲሄዱ ከውሃ እንዲለዩ ማድረግና ውሃዎች እንዳይሸቱ ማድረግ መቻል በየትኛው መመዘኛ ነው ሀገር ከሚመራ መንግስት የማይጠበቅ ተግባር ሊሆን ይችላል? ውሃዎች ንጹህ ሆነው ሲቻል ለመጠጥ ካልሆነም ለአካባቢ ንጽህና ከዚያም ቢቀር ለአይን ውበት ንጹህ ሆኖ ማለፍ ሲገባቸው የሁሉ ቆሻሻ መጠራቀሚያ ሆነው የበሽታ ምንጭ መሆናቸው እንደተገባ ተግባር መወሰድ የለበትም። ምንም ጥርጥር የለውም። የኢትዮጵያ Riverside ለመላው አፍሪካ ልክ እንደ Green Legacy ምልክትና ምሳሌ የሚሆን ስራ ነው። ይሄን ለመገንዘብ ለምን ሰዎች ዘገዩ ያልክ እንደሆነ ምናባዊ አቅም የላቸው። ቀድመው imagine ማድረግ አይችሉም።
ኢቲቪ 57ን እየተከታተላችሁ ትገኛላችሁ ተመልካቾቻችን። አሁን ደግሞ ታላቁ የኢትዮጵያ ህዳሴ ግድብን ወደ ተመለከቱ ዘገባዎቻችን ነው የምናልፈው። ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያ በቀጠናው ያላትን የኃይል ሚዛን እንደሚያስጠብቅ ተገለጸ። ግድቡ የኢትዮጵያውያንን መጻኢ እጣ ፋንታ የሚቀይር ስለመሆኑም ዓለም አቀፍ የመገናኛ ብዙኃን እየዘገቡ ይገኛሉ። ወንደሰን አፈወርቅ በዚህ ዙሪያ ያሰናዳው ዘገባ አለ።
ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያውያን ከመሰረተ ልማት ፕሮጀክት የላቀ ትርጉም ያለው ነው። ይህ ኢትዮጵያውያን በስስት የሚያዩት ታላቁ ግድብ ግንባታው ተጠናቆም ተመርቋል። ይህንንም ተከትሎ ተጽዕኖ ፈጣሪ ዓለም አቀፍ መገናኛ ብዙኃን በግድቡ መጠናቀቅ ዙሪያ የተለያዩ ዘገባዎችን ሰርተዋል። ሮይተርስ ኢትዮጵያ በአፍሪካ ግዙፉን የኃይል ማመንጫ ግድብ ማስመረቋን በዝርዝር ሲዘግብ፣ ቢቢሲ በበኩሉ ግድቡ የኢትዮጵያውያን ኩራት መሆኑን አትቷል። የግንባታው ሂደትንም አስቃኝቷል። በሌላ በኩል ደግሞ አረብ ዊክሊን የመሳሰሉ መገናኛ ብዙኃን በአባይ ላይ የሚደረገው ጦርነት መጠናቀቁን ኢትዮጵያም አሸናፊ መሆኗን አትቷል። የታላቁ ህዳሴ ግድብ መጠናቀቅን ተከትሎ የኃይል ሚዛኑ ወደ ኢትዮጵያ ስለማጋደሉ የሚጠቁመውን ይህንን ዘገባ ደግሞ እንመልከት።
Неделю продолжаются торжества по поводу ввода в эксплуатацию крупнейшей в Африке ГЭС.
የኃይል ሚዛኑ ዳግም እየተጤነ ነው። የኃይል ሚዛን ለውጥም እየተካሄደ ነው።
Жители страны ликуют.
ኢትዮጵያ በአባይ ወንዝ ላይ በገነባችው ታላቅ ግድብ የተነሳ በአፍሪካ ምድር ያላትን ተጽዕኖ ከቀደመው ጊዜ ይበልጥ አሳድገዋለች። ሀገሪቱ ግንባታውን አጠናቃ ባስመረቀችው ታላቁ የህዳሴ ግድብ የተነሳም በአህጉሪቱ ብሎም በቀጠናው የኃይል ሚዛኑን ወደ ራሷ ስባለች ይላል ዘገባው። በዘገባው እንደተመላከተው ግድቡ በመላው የአፍሪካ አህጉር አዲስ ጅማሮ ተደርጎ እየተወሰደ ነው። በሚሊዮን የሚቆጠሩ ዜጎች ኤሌክትሪክ በሚሹበት በዚህ ወቅት ሀገሪቱ በራሷ ሀብትና ጽናት ስትገነባ የነበረው ግድብ መጠናቀቅም ትልቅ ድል ነው። ኢትዮጵያውያኑም የሀገራቸውን መጻኢ ዕጣ ፈንታ የሚቀይር ግድብ ስለመሆኑ ለዚህ ዓለም አቀፍ ሚዲያ ቃላቸውን ሰጥተዋል።
Для нас, эфиопов, Великая плотина Возрождения не просто инфраструктурный проект.
ለእኛ ለኢትዮጵያውያን ታላቁ የኢትዮጵያ ህዳሴ ግድብ ከመሰረተ ልማት ፕሮጀክትነት የላቀ ነው።
Это воплощение нашей жизненной силы и национальной жертвы.
ይህ የህይወታችንና መስዋዕትነታችን ማሳያ ነው።
Это сооружение, которым народ Эфиопии по-настоящему может гордиться.
ኢትዮጵያውያን የእውነት የሚኮሩበት ነው።
Оно кардинально изменит судьбу нашей страны.
የሀገራችንን መዳረሻም ይቀይራል።
Говорю искренне, мы очень рады. Мы вносили деньги на строительство, мы отдавали, что могли.
ለውጥ እናያለን ብለን ተስፋ እናደርጋለን።
Эта плотина – наша жизненная артерия.
ከፊታችን የተሻሉ ጊዜያት እንዳሉ እርግጠኛ ነን። እጅጉን ደስተኛ ነን። ለግድቡ ገንዘብ አዋጥተናል። የምንችለውን ሰጥተናል። ይህ ግድብ ሕይወታችን ነው።
ግድቡ ሁሉም ኢትዮጵያውያን ያለአንዳች የፖለቲካ ልዩነት በጋራ የቆሙበት ስለመሆኑም ዘገባው ያነሳል። የተፎካካሪ ፓርቲ አባሉ አቶ ጌትነት ቦኪ በፖለቲካ አስተሳሰብ ልዩነት ቢኖርም ግድቡ ግን ለኢትዮጵያ ብቻ ሳይሆን ለአፍሪካውያን መልካም ዜና ይዞ የመጣ መሆኑን በማንሳት አፍሪካውያን የጋራ ጥቅምን ታሳቢ በማድረግ ሊተባበሩ እንደሚገባም ገልጸዋል።
Это достояние, сокровище нашей страны.
የግብፅና ሱዳን ሰዎች ይህንን ግድብ ከውጭ ጣልቃ ገብነት አንጻር ማየት የለባቸውም። አፍሪካውያን የውሃ ሀብቶቻችንን እንዴት መከፋፈል እንዳለብን የውጭ ኃይሎች ሊያስገድዱን አይገባም። አለመተማመን ሳይሆን የጋራ ተጠቃሚነት ነው ራዕያችንን ሊወስነው የሚገባው። ይህ ግድብ ለኢትዮጵያ ብቻ ሳይሆን ለመላው አፍሪካም ጭምር ነው።
ታላቁ የኢትዮጵያ ህዳሴ ግድብ በአፍሪካ ቀዳሚው በዓለም አቀፍ ደረጃ ደግሞ ከግዙፍ የኃይል ማመንጫዎች መካከል አንዱ መሆኑን የሚያነሳው ዘገባው ከኢትዮጵያ አልፎ ጎረቤት ሀገራትን በኃይል ትስስርና በሌሎች ዘርፎች ተጠቃሚ ማድረግ የሚችል መሆኑንም ይጠቅሳል። የታላቁ ህዳሴ ግድብ ህዝባዊ ማስተባበሪያ ምክር ቤት ጽሕፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ ግድቡ የትብብር ምንጭ እንደሚሆን፣ ኢትዮጵያም ጎረቤቶቿን ከኤሌክትሪክ ኃይል ተጠቃሚ እንዲሆኑ እየሰራች መሆኑን ተናግረዋል።
Мы обеспечим энергией важнейшие сельскохозяйственные объекты не только в Эфиопии, но и для наших соседей.
ወደፊት በኢትዮጵያ ብቻ ሳይሆን በጎረቤት ሀገራት ለሚገኙ ወሳኝ የግብርና መሰረተ ልማቶች ኃይል እናቀርባለን።
Мы уже начали экспорт электроэнергии в Судан и Джибути и получаем валютную выручку.
በእርግጥ ለሱዳንና ጅቡቲ የኤሌክትሪክ ኃይል እያቀረብን የውጭ ምንዛሬ ገቢም እያገኘንበት ነው።
Но есть одно но. Ниже по течению Египет, который получает свыше 90%.
ኢትዮጵያውያን ረጅሙን የግድቡን የግንባታ ሂደት በጽናት አልፈውታል። በእነዚያ ውጣ ውረድ በበዛባቸው ዓመታት መጪውን ጊዜ እያሰቡ ህልማቸውን ይዘው ያለማንም አጋዥ በራሳቸው ብርታት ታላቁን ግድብ ለምረቃ ማብቃታቸውንም ዘገባው አትቷል። ዘገባው በስተመጨረሻም እንዲህ ይላል። ኢትዮጵያውያኑ የኃይልና የዘመናዊነት ህልማቸውን አሟልተዋል።
በታላቁ የኢትዮጵያ ህዳሴ ግድብ የታየውን ህዝባዊ አንድነት የኢትዮጵያውያን ብሔራዊ ጥቅሞችን በማስጠበቅና በሌሎች ሀገራዊ ፕሮጀክቶች በመድገም የኢትዮጵያን እድገት ማስቀጠል ይገባል ሲሉ የድሬዳዋ ከተማ ከንቲባ ከድር ጁሃር ተናገሩ። የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን ተከትሎ የድጋፍና የደስታ መግለጫ ሰልፍ በድሬዳዋ ከተማ ስቴዲየም ተካሂዷል። የሰልፉ ታዳሚዎች በበኩላቸው በህዳሴ የታየውን ህዝባዊ አንድነት ለስኬት አብቅቶናል ብለዋል። ቶማስ ኃይሉ ተጨማሪ ዘገባ አለው።
እነዚህ የታላቁ ህዳሴ ግድብ ግንባታ ከ14 ዓመት በኋላ መጠናቀቁን ተከትሎ ደስታቸውን ለመግለጽ አደባባይ የወጡ የድሬዳዋ ከተማ ነዋሪዎች ናቸው። ነዋሪዎቹ የታላቁ ህዳሴ ግድብ ከብዙ ውጣ ውረድ በኋላ መጠናቀቁን ተከትሎ ለውጤት ሲበቃ በቦንድ ግዢ እንዲሁም ለግድቡ በተለያዩ መንገዶች ድጋፍ ያደረጉ ናቸውና ግድቡ የኔ ነው ሲሉ በደስታ ነው።
እናቶቻችን ከመቀነታቸው እየፈቱ ጡረተኞች ናቸው። ከጡረታ እየወጡ ተማሪ ልጆቻችን ትምህርት ቤት የትምህርት ቤት ለአባይ ግድብ ሲባል እያለቀሱ ልጆቻችን፣ ያም ሆኖ እዚህ በመድረሱ በዚህ መታደማችን በጣም ነው ደስ ያለኝ።
ኢትዮጵያዊ የተባለ በጠቅላላ ተረባርቦበት የገነባው ግድብ ነው። ይህንን ደግሞ ማየት በአይን ዛሬ ዛሬ ብሞት እኔ ደስተኛ ነኝ። ከዚህ በኋላ ለልጅ ልጆቻችን ጥሩ ኢትዮጵያን አስረክበናል ብዬ አምናለሁ ማለት ነው።
ውጭ ሀገር ነው፣ ከለንደን ነው የመጣሁት። አልቅሼ ነበረ ቅድም፣ በጣም ነው ደስ ያለኝ እና ዛሬ ድል በማግኘታችን በጣም ደስ ብሎኛል። እናግዝ ነበረ፣ ድምፅ እንሆን ነበረ።
ታሪካዊ የሆነ ለትውልድ የሚተላለፍ ትልቅ ቀን ነው፣ የድል ቀን ነው እና ይህንን የድል ቀን ላይ ስሜቴን እንድገልጽ በመጋበዜ በጣም እድለኛ ነኝ። ተማሪ ሆኜ 5 ብር 10 ብር ቦንድ እንገዛ ነበር እና ያኔ ያልቃል ብለን ያላሰብነው ማለት እንደ ህልም በጣም ብዙ challenge ኦችን ያለፈ በጣም ትልቅ የሆነ መስዋዕትነት የተከፈለበት በጣም ትልቅ የሆነ ድል ነው ይሄ ለኛ።
በድጋፍ ሰልፉ ላይ ንግግር ያደረጉት የከተማዋ ከንቲባ ከድር ጁሃር የታላቁ ህዳሴ ግድብ የአይችሉምን አስተሳሰብ የሰበረ የአንድነታችን አርማና ዳግማዊ አድዋችን ነው ሲሉ ገልጸውታል። የድሬዳዋ ሕዝብም ከ108 ሚሊዮን ብር በላይ በቦንድ ግዢ ብቻ የተሳተፈ መሆኑን አስታውሰዋል።
የኢትዮጵያ መንሰራራት ጉዞ ጅማሬ ላይ እንደምንገኝ ከተስፋ ወደሚጨበጥ ብርሃን የመሻገራችን ሕያው ምስክር ነው። የህዳሴ ግድብ በራሳችን አቅም በመጠናቀቅ መቻላችን በአንድነት ከቆም፣ በጋራ ከተጋን በሁሉም መስክ አሸናፊነት መሆን እንደምንችል በህዳሴያችንም አረጋግጠናል።
በታላቁ ህዳሴ ግድብ ግንባታ ወቅት የታየውን ህዝባዊ አንድነት የኢትዮጵያ ብሔራዊ ጥቅሞችን በማስከበር ሂደት ውስጥና በሌሎች ፕሮጀክቶች ላይ መድገም ይገባልን ብለዋል ከንቲባው።
ሁላችንም በየተሰማራንበት የሙያ መስክ በርትተን ከመስራት ባለፈ እንደ ሀገር በጋራ ጉዳዮቻችን እና ብሔራዊ ጥቅሞቻችንን በማስጠበቅ ረገድ በህብረ ብሔራዊ አንድነታችን ማጎልበት የማንሰራራት ጉዞአችን ይበልጥ ማጠናከር ይገባናል።
እንደ ድሬዳዋ ከተማ አስተዳደር በቀጣይ 8 ቢሊዮን ብር የተያዘላቸው ታላላቅ ፕሮጀክቶችን ለማስጀመርና ለማጠናቀቅ እንደሚሰራም የድሬዳዋ ከተማ ከንቲባ ከድር ጁሃር ተናግሯል። ለኢቲቪ ቶማስ ኃይሉ ከድሬዳዋ።
ከዚሁ ጋር በተገናኘ ደግሞ የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን አስመልክቶ በሀረር ከተማም የድጋፍና የምስጋና ሰልፍ ተካሂዷል። በድጋፍ ሰልፉ ላይ መልእክት ያስተላለፉት የሀረሪ ክልል ምክትል ርዕሰ መስተዳድር ሮዛ ኡመር የግድቡ መጠናቀቅ የኢትዮጵያውያንን ግዙፍ ሀገራዊ ውጥኖች የመፈጸም አቅም ያሳየ ስለመሆኑ ተናግረዋል።
በለውጡ መንግስት ቆራጥ አመራር፣ በነቃ የህዝብ ተሳትፎ ለስኬት የበቃው የህዳሴ ግድብ በመላው ኢትዮጵያውያን የጋራ ጥረት በላብና ደም የተገኘ ከአድዋ ቀጥሎ የተመዘገበ የጥቁር ህዝቦች ደማቅ ድል ታሪክ ነው። የህዳሴ ግድባችን ውስጣዊና ከውጭ የነበሩ ጫናን፣ ውስብስብ ተግዳሮቶችን አልፎ ያለምንም የውጭ ብድርና እርዳታ በውስጥ አቅም የተገነባ ሲሆን እኛ ኢትዮጵያኖች ስንተባበር ማንኛውንም ግዙፍ ፕሮጀክት ጀምረን ማጠናቀቅ እንደምንችል የመፈጸም አቅማችንን በተጨባጭ የታየበት ነው።
ኢቲቪ 57 ላይ ናችሁ ተመልካቾቻችን። ወደ ሌሎች ዘገባዎች ደግሞ እንለፍ። የኢትዮጵያ ልዑክ ቡድን በኢትዮጵያና በቻይና መካከል ኢኮኖሚያዊ ትብብርን ለማጠናከርና ዕዳ ማሻሻልን ያለመ የስራ ጉብኝት በቻይና እያደረገ ይገኛል። በብሔራዊ ባንክ ገዢው ዶክተር ኢዮብ ተካልኝ የተመራው ልዑክ ቡድኑ ከቻይና መንግስት ከፍተኛ የስራ ኃላፊዎች፣ ከቻይና ሕዝቦች ባንክና ኤግዚም ባንክ እንዲሁም ከፋይናንስና የንግድ ተቋማት ጋር ውይይቶችን እንደሚያደርግ ተገልጿል። በዚህ ጉብኝት ቻይናና ፈረንሳይ በትብብር በመሩት የአበዳሪዎች ኮሚቴ በቅርብ ጊዜ የተደረሱ ስምምነቶች በአፋጣኝ ተግባራዊ የሚደረጉበት መንገድ እንዲመቻች ይጠየቃል የተባለ ሲሆን፣ ከዚህ በተጨማሪ የኢትዮጵያን ሀገር በቀል ኢኮኖሚያዊ ማሻሻያ አሁናዊ ሁኔታ በማስረዳት የኢንቨስትመንት እድሎችን ለመሳብ የሚሰራ ስለመሆኑም ተገልጿል። ጉብኝቱ በኢትዮጵያና ቻይና መካከል ያለውን የረጅም ጊዜያት ሁሉን አቀፍ ትብብር የሚያንጸባርቅና ሁለቱ ሀገራት በጋራ ለመስራት ያላቸውን ፍላጎትና ቁርጠኝነት የሚያሳይ ነውም ተብሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የሚከበረውን የመስቀል ደመራ በዓልን በደማቅ ስነ ስርዓት ለማክበር ቅድመ ዝግጅቶች መጠናቀቃቸውን ቤተክርስቲያኒቷ ገለጸች። ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የመስቀል ደመራ በዓል አዘጋጅ አብይ ኮሚቴ ሰብሳቢ የፊታችን አርብ መስከረም 16 2018 ዓ.ም በአዲስ አበባ መስቀል አደባባይ የሚከበረውን በዓል አስመልክተው በሰጡት ጋዜጣዊ መግለጫ በዓሉ የኢየሱስ ክርስቶስ ሰላምና ፍቅር የሚገለጽበት ነው ሲሉ ተናግረዋል። ምዕመኑ በበዓሉ ወቅት ካለባበስ ጀምሮ ክርስቲያናዊ ሃይማኖትን የተከተለ ስርዓት እንዲከተልም አሳስበዋል። በዓሉ በድምቀትና በሰላም እንዲጠናቀቅም ከጸጥታ አካላት ጋር እየተሰራ ነው ሲሉ አብራርተዋል። በዓሉ ዓለም አቀፋዊ በዓል ነው ሲሉ የገለጹት ብፁዕ አቡነ ሳዊሮስ ለበዓሉ ስኬትም የምዕመኑን ኃላፊነትና ትብብር ጠይቀዋል ሲል የዘገበው ሪፖርተራችን ይድነቃቸው ሰማው ነው። ከዚሁ ጋር በተገናኘ የመስቀል ደመራ በዓል ሃይማኖታዊ ትውፊቱን ጠብቆ እንዲከበር በቅንጅት መስራት እንደሚገባ ተገልጿል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ፣ የአዲስ አበባ የሃይማኖት ተቋማት ጉባኤና የአዲስ አበባ ሀገረ ስብከት የ2018 ዓ.ም የደመራና የመስቀል በዓል አከባበርን በተመለከተ የማጠቃለያ የውይይት መድረክ አካሂዷል። በመድረኩ የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ፣ የአዲስ አበባ ፖሊስ ጠቅላይ መምሪያ አዛዥ ኮሚሽነር ጌቱ አርጋው እንዲሁም ከሁሉም ክፍለ ከተሞች የተውጣጡ የሃይማኖት አባቶች፣ የስራ ኃላፊዎችና ሌሎችም ባለድርሻዎች ተገኝተዋል። በመድረኩ የመስቀል ደመራ በዓልን ጨምሮ በመስከረም ወር በድምቀት የሚከበሩ ሃይማኖታዊና ሕዝባዊ አደባባይ በዓላት የኢትዮጵያውያን ብዝሃነትን ያሸበረቀ የአንድነት መገለጫ ስለመሆናቸው ተገልጿል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ የሀዲያና ስልጤ አህጉረ ስብከት ሊቀ ጳጳስና የአዲስ አበባ የሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ ብፁዕ አቡነ ሕርያቆስ መስቀል የሰላም የአንድነት በዓል መሆኑን ጠቅሰው በዓሉ በሰላም እንዲከበር ሁሉም ሊሰራ ይገባል ብለዋል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ በበኩላቸው በመዲናዋ የመስቀል ደመራ በዓል የሕዝቦችን አብሮነት በሚያጠናክር መልኩ በድምቀት እንዲከበር የሃይማኖት አባቶችና የእምነቱ ተከታዮች ሚና ወሳኝ በመሆኑ ኃላፊነታቸውን ሊወጡ ይገባል ብለዋል ሲል የዘገበው ባልደረባችን አባዲ ወይናይ ነው። በኢትዮጵያ ሁሉንም የውሃ አማራጮች ለመስኖ በመጠቀም የምግብ ዋስትናን ለማረጋገጥ እንደሚሰራ የግብርና ሚኒስትሩ አዲሱ አረጋ ገለጹ። የኦሮሚያ መስኖና አርብቶ አደሮች ልማት ቢሮ ለበጋ መስኖ እርሻ የሚያግዙ የተለያዩ ፓምፖችን ለአርሶ አደሩ አስረክቧል። በርክክብ ስነ ስርዓቱ ላይ የግብርና ሚኒስትሩ አዲሱ አረጋን ጨምሮ ሌሎች የፌዴራልና የክልል የመንግስት የስራ ኃላፊዎች ተገኝተዋል። በዚህም የውሃ ፓምፖች ርክክብ ላይ የተገኙት የግብርና ሚኒስትሩ አዲሱ አረጋ በሀገር ደረጃ በበጋ መስኖ 4 ሚሊዮን ሄክታር መሬትን በበጋ መስኖ ስንዴ ለማልማት መታቀዱን ገልጸው የዚህ የውሃ ፓምፖች ስርጭትም ለእቅዱ መሳካት አጋዥ ነው ብለዋል ሲል የዘገበው ባልደረባችን አስማረ ብርሃኑ ነው። ወደ ውጭ ዘገባችን እንለፍ። አውሮፓውያን ለፍልስጤም መንግስት የሰጡትን እውቅና ተከትሎ በአጸፋው እስራኤል ዌስት ባንክን እንዳትጠቀልል ማስጠንቀቋን ብሪታንያ አስታወቀች። ብሪታንያ፣ ካናዳና አውስትራሊያ ለፍልስጤም መንግስት እውቅና መስጠታቸውን ገልጸዋል።
ጠቅላይ ሚኒስትር ኬር ስታርመር ብሪታንያ ለፍልስጤም መንግስት በይፋ እውቅና እንደሰጠችም እንዲሁ አስታውቀዋል። ብሪታንያ ካናዳና አውስትራሊያን በመከተል እርምጃውን የወሰደች የመጀመሪያዋ የቡድን 7 ሀገር ሆናለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ነታንያሁ ከዚህ ቀደም ለፍልስጤም ሀገርነት እውቅና የሰጡ ሀገራትን መቃወማቸው ይታወሳል። ይህ በእንዲህ እንዳለም እስራኤል በጋዛ ከተማ ላይ እያካሄደች ያለችው የምድር ጥቃት መቀጠሉ ተገልጿል። ወደ ስፖርት ዘገባችን ደግሞ እንሻገር ተመልካቾች። በፈረንሳዩ የእግር ኳስ መጽሔት ፍራንስ ፉትቦል አዘጋጅነት የሚካሄደው የ2025 የባሎንዶር ሽልማት ስነ ስርዓት ዛሬ ምሽት ለ69ኛ ጊዜ በፓሪስ ይደረጋል። 30 የመጨረሻ እጩዎች የቀረቡበት ሽልማቱ በወንዶች የዓመቱ ምርጥ ተጫዋች ለመሆን ኦስማን ደምበሌና ላሚን ያማል የአሸናፊነት ቅድመ ግምት ካገኙት መካከል ይጠቀሳሉ። ሀና ታሪኩ ዝርዝር አላት።
ለፕሮፌሽናል እግር ኳስ ተጫዋቾች በግል ከሚበረከቱ ሽልማቶች መካከል እንደ ባላንዶር ከፍ ያለ ቦታ የሚሰጠው የለም። በፈረንሳይ የእግር ኳስ መጽሔት አዘጋጅነት የሚካሄደው ይህ ሽልማት ዛሬ ምሽት ለ69ኛ ጊዜ ይካሄዳል። በትልቁ የሚጠበቀው የወንዶች የዓመቱ ምርጥ ተጫዋች ሽልማትን ጨምሮ ምሽት በሚካሄደው መርሃ ግብር በ13 የተለያዩ ዘርፎች እውቅና የሚሰጥም ይሆናል። 30 የመጨረሻ እጩዎች የቀረቡበት የወንዶች የ2025 ባላንዶር ሽልማት ለበርካታ ስኬታማ ተጫዋቾች ክፍት ቢመስልም ኡስማን ዴምቤሌ፣ ላሚን ያማል፣ ራፊኒያ፣ ቪቲኒያ የማሸነፍ ቅድመ ግምት ያገኙ ተጫዋቾች ሆነዋል። ይህ ወርቃማን ኳስ ብዙዎች ቢመኙትም ለዚህ ክብር የበቁት ግን ጥቂቶች ናቸው። ፈረንሳዊ ተጫዋች ኡስማን ዴምቤሌ በአምናው የውድድር ዓመት በግሉም ሆነ ከቡድኑ ጋር ስኬታማ ጊዜ ማሳለፉ የአሸናፊነት ግምቱን እንዲወስድ አድርጎታል። ፓሪሰን ዠርመን በታሪኩ ለመጀመሪያ ጊዜ የአውሮፓ ሻምፒዮንስ ሊግ እንዲያሸንፍ ትልቅ ሚና ከመወጣቱ ባሻገር ክለቡ የፈረንሳይ ሊግ አንድ የአውሮፓ አሸናፊዎች አሸናፊ ዋንጫን ጨምሮ አምስት ታላላቅ ክብሮችን እንዲያሳካም የእሱ አስተዋጽኦ የጎላ ነበር። የ28 ዓመቱ ተጫዋች ክለቡ የሀገር ውስጥ ውድድሮችን እንዲያሸንፍና በዓለም የክለቦች ዋንጫ ላይም ለፍጻሜ እንዲደርስ ያገዘው ዴምቤሌ በአጠቃላይ ካደረጋቸው 59 ጨዋታዎች 37 ግቦችን አስቆጥሮ 14 ለግብ የሚሆኑ ኳሶችን ለቡድን አጋሮቹ ሰጥቷል። ባርሴሎናን ለቆ ፓሪስ ከከተመ በኋላ ገና በታዳጊነቱ ሰዎች አብዝተው ስለተሰጥኦ ለምን እንዳወሩለት እያሳየ የሚገኘው ኡስማን ዴምቤሌ የ2025 የባላንዶር አሸናፊ የመሆኑ እድል ሰፊ ይመስላል። ሌላኛው ለምሽቱ ሽልማት ትልቅ ግምት ያገኘው የባርሴሎናው የ18 ዓመት ስፔናዊ ላሚን ያማል የወርቁን ኳስ በመውሰድ ታሪክ የሚሰራበት እድል ያለው ተጫዋች ነው። በርካቶች ገና በዚህ ዕድሜ ሜዳ ላይ በሚያሳየው ተአምር ባላንዶር ይገባዋል ብለው ይሟገቱለታል። ተጫዋቹም ከክለቡ ባርሴሎናና ከሀገሩ ስፔን ጋር የተሳካ የውድድር ጊዜን አሳልፏል። የስፔን ላሊጋ፣ ኮፓ ዴልሬ፣ የስፔን ሱፐር ካፕ ያሸነፈው ያማል 21 ግብ አስቆጥሮ 25 ኳሶቹን ደግሞ ለቡድን አጋሮቹ ሰጥቷል። ባላንዶር ካሸነፈ ለዚህ ክብር የበቃ በእድሜ ትንሹ ተጫዋች በመባል በዓለም እግር ኳስ አዲስ ታሪክ ይጽፋል። የሰፋ ግምት ካገኙ ሁለቱ ተጫዋቾች ውጪ ራሱንና ባርሴሎናን ከፍ ያደረገው ራፊኒያ፣ በግሉ ጥሩ የውድድር ዓመትን ያሳለፈው የሪያል ማድሪዱ ኪሊያን ምባፔ፣ ሊቨርፑል የፕሪምየር ሊጉ አሸናፊ እንዲሆን የራሱን አስተዋጽኦ ያደረገው መሐመድ ሳላህ፣ በተጫዋችነት ዘመኑ ለመጀመሪያ ጊዜ ከባየር ሙኒክ ጋር ዋንጫ ያሳካው ሃሪ ኬን እና ከፓሪሰን ዠርመን ከሀገሩ ፖርቹጋል ጋር ዋንጫ ያነሳው ቪቲኒያ የአሸናፊነት እድል ያገኙ ሌሎች ተጫዋቾች ናቸው። በመርሃ ግብሩ ላይ የቀድሞ የእግር ኳስ ከዋክብቶች፣ አሰልጣኞች፣ የክለብ ኃላፊዎች፣ የተጫዋቾች ቤተሰቦችና ሌሎች ታዋቂ ግለሰቦች በሚገኙበት የዘንድሮ ውድድር የሴቶች ባላንዶር፣ በሁለቱም ጾታ የዓመቱ ምርጥ ወጣት ተጫዋች ሽልማት፣ ምርጥ ግብ ጠባቂና ምርጥ አሰልጣኝን ጨምሮ ሌሎች ሽልማቶችም በፓሪስ ዛሬ ምሽት የሚከናወኑ ሲሆን በወንዶች ከቀድሞ ብራዚላዊ ኮከብ ሮናልዲኒዮ ጋውቾ እጅ የወርቁን ኳስ ማን ይወስድ ይሆን የሚለው ጉዳይ ተጠባቂ ነው።
ተመልካቾቻችን፣ የዛሬ ሰኞ ምሽት የኢቲቪ 57 ዜናችን በተከታተላችሁት መልኩ ተጠናቋል። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ልክ 3 ሰዓት ሲል ቀደም ሲል ያስተዋወቅናችሁና በጠቅላይ ሚኒስትር አብይ አህመድ የመደመር መንግስት መጽሐፍ ላይ ትኩረቱን አድርጎ የመደመር ወግ በሚል ርዕስ የተካሄደውን ውይይት መከታተል ትችላላችሁ። በኢቲቪ ዜና ቻናል፣ በዶት ስትሪም እና በዲጂታል አማራጮቻችን ስለተከታተላችሁን እናመሰግናለን። መልካም ምሽት ይሁንላችሁ።